ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። ይሄ የእሁዱ የተቀዳው አገልግሎት ነው። በ10 ሰዓት ላይ የሚጀምር እና በዚህ live ገብታችሁ ለምትከታተሉት አስቀድሜ የምስጋና መልእክቴን አስተላልፋለሁ። በተረፈው ደግሞ በዚህ መልእክት ለመካፈል subscribe የምታደርጉ ሰዎች ታላቅ ምስጋናዬን አቀርባለሁ። በዛው መጠን ደግሞ ለአዲስ ሰዎች subscribe እንድታደርጉ፣ share እና like አድርጋችሁ፣ ዋናው ዓላማው መልእክቱ ለሌሎች ሰዎች እንዲተላለፍ ስለሆነ እንድትተባበሩ በዚህ እጠይቃለሁ። ዛሬ ደግሞ በመቀጠል ባለፈው ሳምንት ስለ ሕያው የእግዚአብሔር ቃል ምን አይነት ስልጣን በእኛ ላይ እንዳለው እና እንዴት አድርጎ ከኛ ጋር እንደሚገናኝ በዛ መልእክት አድርጌያለሁ። ሌላው የነካሁት ደግሞ በጥልቅ ሳልገባ የደሙ ስልጣን፣ ደሙ ምን አይነት ደም የተባለ ነገር መንፈሳዊ ስልጣን ያለው፣ ከዛም አልፎ ደግሞ ብዙ ነገር በእኛ ውስጥ እንደሚያደርግ መልእክት አስተላልፌያለሁ። ዛሬ በመቀጠል ደግሞ የጠለቀ ስለ ደሙ ስልጣን ከየት እንደመጣ፣ በምን እንደተነሳ፣ ከዛም አልፎ ደግሞ በአሁን ሰዓት የደሙ በእኛ ህይወታችን ውስጥ ምን አይነት ስልጣን አለው። መጀመሪያ አስቀድሜ ይሄንን መልእክት በማስተላለፌ በፊት ዋናው ይሄ መልእክት ዓላማው የምናደርገው ልምምድ፣ ለህይወት የምናደርገው ተጋድሎ ምን አይነት ትርጉም በእኛ ውስጥ እንደሚሰጠን፣ በዛ ውስጥ ደግሞ እየገባንና በትርጉም ውስጥ እያለፍን የምናውቀው እውነት ደግሞ በሚገባን መጠን ነፃነታችንን እያረጋገጠ እንዲሄድ ነው ዓላማውና በዛ ውስጥ እንደምትባረኩና የታላቅ የመንፈሳዊ በህይወት ውስጥ ተጠቃሚ እንድንሆን እና ለሚሰሙት ሁሉ እሱ ነው ዋና ዓላማው። ክርስቲያን የሚለውን ስም ተሸክመን በክርስቶስ ያለንን ጸጋ መውረስ ከተሳነን በሙላት የምንመላለስ አንሆንም። በዚህ መሰረት የጠለቀ ትምህርት በጣም አስፈላጊ ነው እና ዛሬ ስለ ደሙ እና የመንግስቱ እንደሚያስገባ፣ በመንግስቱ ውስጥ ደግሞ ያለ ደሙ መግባት እንደማንችል መጽሐፍ ቅዱስ ምን እንደሚለን አብዛኛው መጽሐፍ ቅዱስ ላይ ነው የምናተኩረው ማለት ነው። የኢየሱስ ደም ስልጣን is a one way ticket ለእግዚአብሔር መንግስት ነው። ወደ እግዚአብሔር መንግስት ለመሄድ ብዙ ሰዎች ከአገር ወደ አገር፣ ከአህጉር ወደ አህጉር በአውሮፕላን ይመላለሳሉ። ነገር ግን በአሁኑ ሰዓት እዚህ ተቀምጠን የእግዚአብሔር መንግስት ተተላልፈን በዛ ደግሞ ለመቀመጥ ከፈለግን በዚህ በስጋ ደም ህያው ሆነን ነገር ግን የእግዚአብሔር መንግስት ዜጎች ለመሆን አልፈን ሄደን በመንፈሳዊ ህይወት ውስጥ ዜጎች ለመሆን አንደኛው ስልጣን ምንድን ነው? ደም ነው የሚያሸጋግረው። ያለ ደም ወደ እግዚአብሔር መንግስትና ዙፋን ስር መቀመጥ አይቻልም። የእግዚአብሔር ዙፋን ስር መቀመጥ የሚፈልጉ ዮሐንስ ራእይ ላይ እንደተጻፈው ልጆቹ ከክርስቶስ ንጉሥ ዙፋን ስር ተቀምጠው እግዚአብሔርን ያመልካሉ በእግዚአብሔር መንግስት ውስጥ። ያም የሆነው የደሙ ስልጣን ብቻ በሚገባንና የደሙን ስልጣን ሲያስወርሰን ነው። በዛ ውስጥ በተመለከተ ዛሬ ማየት የምንችለው ምንድን ነው? የእግዚአብሔር መንግስት ያለምንም sacrifice ዋጋ ሳይከፈል መግባት አይቻልም። የእግዚአብሔር መንግስት ደግሞ በጣም ታላቅ ዋጋ ከተባለው ከምናውቀው በላይ ታላቅ ዋጋ የተባለ መከፈል ያለበት ነው እዛ ለመግባት። ያንንም ያደረገው ደግሞ የክርስቶስ ደም የፈሰሰበት፣ በክርስቶስ ደም አቅም የተነሳ እኛን ደግሞ የማንሳት እና ከዚህ ዓለም ላይ በእግዚአብሔር መንግስት ውስጥ የማስገባት ስልጣን ስላለው በክርስቶስ ደም ውስጥ ሆነን ነው የምንገባው። እሱ ዛሬ መጽሐፍ ቅዱስ ምን እንደሚል እንከታተላለን ማለት ነው። ይህንን የጠለቀ ትምህርት ባለፈው ሳምንት የጀመርኩትን እንዲገባው ሰው ከፈለጉ ባለፈው ሳምንት ያለውን ትምህርት በመከታተል ይህንን ለመከታተል በጣም ይቀላል ማለት ነው። የደሙ ትርጉም የነጻነት ነው።
የክርስቶስ ደም ነፃነትን የተሸከመ ደም ነው። ያንን እንዲገባን ካስፈለግን የእኛን ተፈጥሮ ማንነታችንን ማወቅ ያስፈልጋል። ተፈጥሯችን ሁሉ ቦታ በምናደርገው እንቅስቃሴ ውድድር ነው። የምናደርገው ነገር በሙሉ ውድድር ነው። አንደኛ ክፍል ከገባን ሁለተኛ መግባት እንፈልጋለን። ሁለተኛ ከገባን ሶስተኛ እያልን እድሜያችንም በዛ መልክ ነው የተጻፈው። አንድ ነገር ማወቅ ያለብን አንደኛ ክፍል ገብተን ሁለተኛ ክፍል ለመሸጋገር የምንከፍለው ዋጋ አለ። ከእድሜያችን ላይ በሙሉ የምንሰጠው ዋጋ አለ። ማለት አንደኛ ክፍልን አሸንፈን ወደ ሁለተኛ ለመሄድ በህይወታችን ነው የምንከፍለው። በትምህርት ቤት ውስጥ ተቀምጠን መማር ያስፈልጋል። በዚህ መጠን ደግሞ አንድ ሰው እያደገ መጥቶ ወደ ከፍ ባለው የትምህርት ደረጃ ለማለፍ ሲሞክር 20 ምናምን ዓመት ወይም 30 ዓመት እድሜውን ሰውቶ በትምህርት ቤት ውስጥ ጨርሶ የከፍተኛ ትምህርት ማዕረግ ተቀብሎ ይጨርሳል። ይህን ያመጣሁት ለምንድን ነው? ስራም በዚህ መጠን አንድ ሰው ስራ ጀምሮ ጡረታ እስከሚወጣ ድረስ ከ35 ወይም ደግሞ ከ30 እስከ 40 ዓመት ህይወቱን ለዛ ስራ መስዋዕት አድርጎ ራሱን መስዋዕት አድርጎ ያቀርባል። በዛ ነው ሰው የተመሰረተው፣ ሰው የታነጸው። ሰው መስዋዕት ስንል ለክርስቶስ ብቻ የተዘጋጀ፣ ይቅርታ፣ ለክርስቶስ ብቻ የተዘጋጀ፣ ዓለም ግን መስዋዕትነት የማይጠይቀን መስሎ ነው ብዙ ሰዎች የሚጠይቃቸው። ኢየሱስ ክርስቶስን አለመቀበል ለዓለም ያለውን በነፃ ማግኘት መስሏቸው ነው። ነገር ግን ሳያውቁት እድሜያቸውን ለዓለም ይሰዋሉ። ይህንን ለማመጣሁት ለምንድን ነው? የደም ስልጣኑን ለማሳየት ነው። ደም ያለውን ስልጣን ለማሳየት ነው። በዚህ ቦታ ደግሞ እቺ ዓለም እንዴት እንደምትሰራ ያዕቆብ ያሳየናል። ያዕቆብ የኤሳውን ጸጋ ከሰረቀ በኋላ፣ ይቅርታ ውሃ ልጠጣ ትንሽ። የኤሳውን ጸጋ ከሰረቀ በኋላ ከአጎቱ ቤት ሄዶ በሚሰራ ጊዜ ሚስት ለማግኘት ለሚስቶች የሚሰዋ ህይወቱን 7 ዓመት ለአንዷ፣ ከእንደገና ደግሞ በመቀጠል 7 ዓመት አድርጎ 14 ዓመት ሚስት ለማግኘት ራሱን ህይወቱን ሰውቷል። የ14 ዓመት የልጅነቱን ህይወት ለነሱን ለማግኘት የሰዋው ጊዜ ነው። ይሄ ደግሞ የሚያሳየን የደም ስልጣን ነው። በመቀጠል ይህንን ተፈጥሯዊ ባህሪያችንን አንለቀውም። ለእግዚአብሔር ህይወታችንን አንሰጥም ካልን፣ ለእግዚአብሔር ካልሰጠነው ለጠላት ለዲያብሎስ እናገለግለዋለን ለህይወታችን በመሰዋት። ለዲያብሎስ ካልሰጠነው ደግሞ ለዚህ ዓለም ራሳችንን ለማስደሰት ጥሩ ጥሩ ነገር ለማግኘት ለዚህ ዓለም እንሰዋለን ህይወታችንን። ያም ደግሞ የዲያብሎስ ስለሆነ በተዘዋዋሪ መንገድ ዲያብሎስን እያመለክን እንገኛለን ማለት ነው። መጽሐፍ ቅዱስ ለቁንጅና ወይ ደግሞ ለዚህ ዓለም ጥማት ተጠንቀቁ ይላል። በምንድን ነው የሚነግረን? የስጋን ስልጣን በእኛ ላይ ያለውን ለመገዛት ተጠንቀቁ ይለናል። በመቀጠል ህይወት የምንጨምረው በህይወት ዋጋ ከፍለን በመግዛት ነው። በህይወታችን የምንገዛው ነው። ስራ በምናገኝበት ጊዜ ከ8 ሰዓት ያላነሰ በቀን እየሰራን 8 ሰዓት ጊዜያችንን ገንዘብ ለመስራት ህይወታችንን እንሰዋለን ላለቃችንና ለካምፓኒዎች። ያም የሆነው ደግሞ የእግዚአብሔርን መንገድ የምንሰዋበትን በቀን የቀነሰ በ8 ሰዓቱ ለገንዘብ ራሳችንን አሳልፈን እንሰጣለን። ልክ እንደ ያዕቆብ ማለት ነው።
መሬት ህይወት ነው። በዚህ መሬት ህይወት ውስጥ ደግሞ እግዚአብሔር የእሱን ድርሻውን እንድንሰዋለት ይጠይቀናል። የሰማይ መንግስት፣ የእግዚአብሔር መንግስት ውስጥ ደግሞ በምድራዊ መንገድ እንደምንኖረው በመስዋዕትነት ነው የሚገባው። አንድ ሰው ራሱን ክርስትና ህይወት ውስጥ ተካፋይ ነኝ ብሎ የክርስትና ስም ወስዶ ክርስቲያን ነኝ በሚልበት ጊዜ ያለምንም መስዋዕትነት የሚንቀሳቀስ ከሆነ ያ ክርስቲያንነቱ ህያው ሆኖ እየመሰከረለት አይደለም። ሁሉ ነገር የሚጀምረው በደም ነው። የምንፈልገውን ነገር እንመርጣለን። በምርጫ ነው የሚጀምረው። ከዛ በኋላ ለምንፈልገው ነገር ለጠየቀው መስዋዕትነት መስዋዕት እናደርጋለን። 10,000 ብር የምንፈልግ ከሆነ 10,000 ብር እስከምናገኝ የህይወት መስዋዕትነት በጉልበታችን፣ በሰዓታችንና በማንነታችን ከቤተሰቦቻችን ወስደን ያንን ሰዓት ከውድ ጓደኞቻችን ከእግዚአብሔር ሰዓቱን ሁሉ ወስደን ለምንፈልገው ነገርና ለመረጥነው ነገር መስዋዕት እናደርጋለን። ይሄ ነው የምድራዊ ህይወት ያመጣልን ጸጋ ምንለው። ጸጋ በውሳኔ፣ ጸጋ በመስዋዕትነት። መስዋዕትነት ሲባል በአሁኑ ሰዓት ትልቅ ነገር ሳይሆን ህይወት የተሰጠንን 80 90 ዓመት እየቆነጠርን ነገሮችን እንገዛበታለን። በመቀጠል ይሄ ምድራዊ ህይወት የህይወታችንን ነገር የሚሰርቅና የሚወስድ ከሆነ ለፍላጎታችን፣ ለፍትወታችን የምንፈልገውን ነገር ለማግኘት፣ የምንፈልገውን ነገር ለማግኘት ደግሞ ትልቁ ስልጣን ያለው ገንዘብ ነው። ገንዘብ ነገሮችን፣ ምድራዊ ነገሮችን ያሟላል። ትልቁ የህይወታችን መስዋዕት የምናደርገው ገንዘብ ለማግኘት ነው። ይሄ ምድራዊ ህይወት ህይወታችንን ሁሉ በስራ፣ በመሰደድ፣ በተለያየ ነገር ይህንን ህይወት የሚፈልገውን ለመስጠት፣ ምድራዊ ህይወትን ለማሟላት የምናደርጋቸውን ተጋድሎዎች መስዋዕትነት ይጠይቃል። ትንሽ ቆመን ብናስብ ደግሞ ዘላለማዊ ህይወት የሆነው ደግሞ ምን ያህል ተጋድሎ፣ ምን ያህል መስዋዕትነት ያስፈልገዋል? ይህንን በጥሞና ማሰብ አለብን። ባለፈው ጊዜ እንደነገርኳችሁ በጦርነት ውስጥ ነው ያለነው። በሰማያዊ ጦርነት ውስጥ በክፉና በደግ ውስጥ እኛ መሀል አለ፣ እዚህ መሀላችን ውስጥ አለ። በምናደርገው ምርጫ፣ ምድራዊ ምርጫ፣ ሰማያዊ ምርጫ የምናደርገው በዛ ጦርነት ውስጥ ነው ያለነው። እና በመቀጠል ዛሬ ስለምናገረው ስለ ደም ዋጋ መክፈል፣ ደም ዋጋ መክፈል ምን ያህል እንደሚያስከፍል ለመሬት ህይወት አሁን በትንሹ ከተናገርኩኝ ለሰማያዊ ህይወትም ደም ዋጋ አለው። ዛሬ በጠለቀ መንገድ ስለሱ ነው የምንመለከተው ማለት ነው። ኢየሱስ ክርስቶስ ምንም ዋጋ ባይከፍል ኖሮ ማንም የሚያውቅ ሰው የለም። በገዛ ራሳችን የተሰጠንን ከእግዚአብሔር መሆን ወይ መራቅ የሚያስፈልገውን ምርጫ መርጠን ከእግዚአብሔር የወጣንና ለክርስቶስ ምንም የማይጎልበት፣ በመረጥነውም ነገር ክርስቶስ ምንም የማይጎልበት፣ ከዛም መጸጸትም የሌለበት አምላክ ነበረ። ነገር ግን በሱ ርኅራኄ፣ በሱ ፍቃድ፣ በሱ ስልጣን ብቻ ዮሐንስ ራእይ ላይ እንደተጻፈው የሰዎችን ሕዝብን ለማዳን ፈቅዶ መጣ። ሕዝብን ለመውረስ አስፈላጊውን መስዋዕትነት መከፈል አለበት። ህይወት ማለት በእውነተኛው ነገር ደም መፍሰስ አዲስ ህይወት ምዕራፍ መጀመር ማለት ነው። ሴት በእርግዘት ውስጥ ስትወልድ ደም ሲፈስ አዲስ ህይወት መጣ ማለት ነው። እና ክርስቶስም ያንን መስዋዕትነት በሚያደርግበት ጊዜ ልክ ሴት በምጥ እንደምትወልደውም በደም ውስጥ አዲስ ህይወት ይወለዳል። ያ ነው የሚያሳየን መንፈሳዊ ህይወት። ሌዋውያን ምዕራፍ 17 ከቁጥር 11 አነበዋለሁ። የሥጋ ህይወት በደም ውስጥ ነውና ደሙም ከህይወት የተነሳ ያስተሰርያልና በመሠዊያውም ላይ ለነፍሳችሁ መስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት አለ። የኢየሱስ ክርስቶስ ደም በሚፈስበት ጊዜ አዲስ ህይወት ተወለደ። የኢየሱስ ክርስቶስ ህይወት በዛን ጊዜ ደሙ ፈሶ መሬት ላይ ሲገባ አዲስ ህይወት ተወለደ።
ክርስቲያን የሚባለው የሰው ልጅ አጠራር አዲስ ሕይወት የተዘራ በክርስቶስ ደም ውስጥ በመፍሰሱ በክርስቶስ ስቃይ ላይ የቆመ አዲስ ሕይወት የተወለደ ነው። Just like አንድ ሴት በጽንስ ውስጥ በደምም ልጅ እየወለደች በምታፈሰው ደም አዲስ ሕይወት እንደሚወለድ፣ ክርስቶስ ደግሞ በኢየሱስ ደም ውስጥ አዲስ ሕይወት ባለው ውስጥ ተካፋይ ሆንን። እግዚአብሔር የክርስቶስን ደም አፈሰሰ። ያ ደግሞ አዲስ ሕይወት ሰጠ። ሁለት ነገር ነው የሆነው። ኢየሱስ ክርስቶስ ማድረግ አልነበረበትም። በዙፋኑ ላይ ነበረ። ማንም ሰው የጠየቀው የለም። አምላክም አልጠየቀውም። 24ቱ ብፁዓን ፈራጆች በሰማይ የተቀመጡት እነሱም አዝነው ነበረ። ግን ኢየሱስ ክርስቶስን አድርግ ብሎ ማንም የጠየቀ የለም። ማድረግ የለበትም። ነገር ግን ራሱ በራሱ ፈቅዶ መጽሐፉን አንስቶ ዮሐንስ ራእይ እንደሚናገረው ሕዝብን ለማዳን ፈቃደኛ ሆነ። በቂ የሆነ ሰው ደግሞ አልተገኘም። ከኢየሱስ ምርጫ በላይ ወይ ደግሞ በታች ለዚህ ስራ በቂ የደም መስዋዕትነት የሚከፍል ማንም አልተገኘም። በየትም ቦታ ተፈልጎ አንደኛው እና ብቸኛው ምርጫ ኢየሱስ ብቻ ነበረ። ከመጀመራችን በፊት ወደ ዘፍጥረት ላይ ሄደን ምዕራፍ 3 ላይ ስንመለከት አዳምና ሔዋን በኃጢአት በወደቁ ጊዜ ቅጠል ወስደው ራሳቸውን ሸፈኑ፣ በዛፍ ስር ተደበቁ ከእግዚአብሔር ፊት። የኃጢአት ደሞዝ ሞት ስለሆነ ያ ሞት ደግሞ ጽያፌና መጸጸት፣ ቅራኔ፣ ንዴት ስለሚያመጣ ከእግዚአብሔር የዋህ የሆነውን ስጦታ ሕይወት ንጹሕ የሆነውን ስላጡ ተደበቁ። በጸጸት ውስጥ ወደቁ። በመካካድ ወደቁ። እሷ ናት እሱ ነው በማለት ወደቁ። ያ የኃጢአት ምንጭ ነው። ሰውን የሚያባላው የኃጢአት ምንጭ ነው። በተደጋጋሚ በትልቅነቱ እያደገ በመጽሐፍ ቅዱስ ላይ ተደጋግመን የኃጢአትን ባህሪ በሰዎች ሲንጸባረቅ በደም ዋጋ ሲገዙት ምን ያህል ጥፋት እንደሚያመጣ ወደ ሞት እንደሚያቀርብ በተደጋጋሚ አይተናል። ነገር ግን እውነተኛ መስዋዕትነት ስላልተከፈለ የዛፍ ቅጠል ደግሞ ኃጢአትን ሊሸፍነው ስላልቻለ እግዚአብሔር ጊዜያዊ የሆነ መሸፈኛ ሰጣቸው። የእውነተኛ ደም አፍስሶ ቆዳውን አለበሳቸው። ኃጢአት የሚሸፍነው እና የሚጸዳው በደም ብቻ ነው። እግዚአብሔር እሱን አውቆ ነው ደም መስዋዕት አደረገላቸው ላረጉት ነገር። በመቀጠል አቤል ለእግዚአብሔር የደም መስዋዕት ሰዋ። ቃየል ደግሞ ለእግዚአብሔር ቅጠላቅጠልና ፍሬ አስቀመጠና አቃጠለ። ደም ለሰው ልጅ መዳኛ እንዲሆን ሕይወት ያለው ደሙ ስለሆነ የተሰጠ ስልጣን ነው። መጽሐፍ ቅዱስ እሱን ነው የሚያሳየን። እግዚአብሔር የጀመረው የመንጻት እና የመስዋዕትነት መንገድ በመሬት ላይ ለአዳምና ሔዋን በደም የሸፈናቸው በኃጢአታቸው ምክንያት እግዚአብሔር የጀመረው ስርዓት በእኛም አልፎ ለምንድን ነው ደምና አጸያፊ ነገር መሆን ያለበት የተባለው? በምናደርገው በኃጢአት ልክ ሞት ስለሆነ አንድ ነገር አብሮ መሞት አለበት። በሞት ነው ሞትን የምናሸንፈው፣ ወደ አዲስ ሕይወት የምንሸጋገረው። ነገር ግን በምንመለከትበት ጊዜ ሙሴንም እግዚአብሔር ሲያሰለጥነው፣ እግዚአብሔር ሙሴን ሲያስተምረው መጀመሪያ ያስተማረው ምንድን ነው? የደም ስርዓት ነው። አይሁዶችን መጀመሪያ የነገረው ምንድን ነው? በራችሁን በጥቦት ደም ቀቡ። የሞት መንፈስ በሚመጣበት ጊዜ በእነሱ ላይ ያለው ኃጢአት ያ ደሙ እንደነጻ ያሳያል። ዋጋ የተከፈለባቸው ሰዎች እንደሆኑ ያሳያል። So በዚህ በደም ንጽህና ውስጥ ቄሳውስቶቹ ሌዋውያንስ የአሮን ቤተሰቦች ለእግዚአብሔር ምርጥ ሆኖ ተቀመጡ። ምክንያቱም ለእግዚአብሔር መስዋዕት እንዲያቀርቡ የቀረቡ ናቸው። እግዚአብሔር መስዋዕትነትና ደም ፈልጎ ሳይሆን ሕይወት ለሕይወት የሚለውን አሁን በደረጃ እያየን ነው። ኦሪት ዘዳግም ምዕራፍ 12 ከ13 እስከ 28 አነበዋለሁ። የሚቃጠለውን መስዋዕትህን በሚታይህ ስፍራ ሁሉ እንዳታቀርብ ተጠንቀቅ። በምትፈልገው ቦታ የሚደረግ ነገር አይደለም። ነገር ግን እግዚአብሔር ይሄ ለእስራኤሎች መጀመሪያ እግዚአብሔር ሲያሰለጥናቸውና የሚሰጣቸው ሕግ ነው የምናየው፣ ለእኛም ይመለከታል። ይሄ ሕግ በኢየሱስ ክርስቶስ ተፈጽሞ እኛን ሁሉ ጻድቅ ያደረገን እና እኛ ደግሞ በዚህ ሕግ ላይ ፈጻሚዎች ሆነን በክርስቶስ ስለቀረብን ነው። እሱን በኋላ እንመለከታለን። ነገር ግን እግዚአብሔር ከነገዶች ከአንዱ ዘንድ በመረጠው ስፍራ በዚያ የሚቃጠለውን መስዋዕትን አቅርብ፣ በዚያን የማዝህን ሁሉ አድርግ። ትእዛዝ ነው፣ ስርዓት አለው። እንደፈለገ የሚሆን ነገር አይደለም። ነገር ግን አምላክ እግዚአብሔር አንድ እንደሰጠ በረከት ሰውነት እንደፈቀደ በደጆች ሁሉ ውስጥ አድረ ብላ። ንጹሕ ሰው ንጹሕም ያልሆነውን ሰው እንደሚዳቋና እንደ ዋላ ያለውን አይበላው ይብላው። ደሙን ግን ወደ ውሃ እንደ ውሃ በምድር ላይ አፍስሰው እንጂ አትብላው። እነዚህ ንጹሕ የተባሉትን እንስሳቶችን እግዚአብሔር እንዲበላ ለሰው ልጅ ፈቀደለት ለእስራኤሎች። ነገር ግን እንደ ውሃ ደሙ ወደ መሬት እንዲገባት ነው እግዚአብሔር የፈቀደው። ማንም ሰው ደም እንዲበላ አልተፈቀደም። ደሙን ግን እንደ ውሃ በምድር ላይ አፍስሰው እንጂ አትብላው። እህልንም የወይን ጠጅም የዘይትንም አስራት የላምህንና የበግንም በኩራት የሳልከውንም ስዕለት ሁሉ በፍቃድህም ያቀረብከውን በእጅህም የነካውን ቁርባን በደጆች ውስጥ መብላት አትችልም። ምን ማለት ነው ይሄ? ለኃጢአት ብቻ አይደለም መስዋዕትነት የሚቀርበው፣ ለስዕለትም ነው። እግዚአብሔር ጋር ይሄን ስጠኝ ይሄን አደርጋለሁ ብሎ መሳል አለ። ለስዕለትም መስዋዕትነት ይጠይቃል። ለበጎ ማድረግም ምስጋና ለማቅረብ ለእግዚአብሔር መስዋዕትነት ይቀርባል። የተለያየ መስዋዕትነት ሕጉ በደንብ የተጻፈ ነው ሌዋውያን ላይ። ነገር ግን አንተ ወንዶችና ሴቶች ልጆችህን ባሪያዎችም ነገሮችም በሀገርም ደጅ ያለው ሌዋውያን አምላክህ በእግዚአብሔር በመረጠው ስፍራ በአምላክህ በእግዚአብሔር ፊት ብሉ። እጅህንም በምትዘረጋ ነገር ሁሉ በአምላክህ በእግዚአብሔር ፊት ደስ ይበልህ። ሌዋውያን ነው ደግሞ እንደዚህ የሚባሉት። እነሱ መስዋዕት እንዲያቀርቡና ከእግዚአብሔር መስዋዕት ለቀረበው እነሱ ብቻ ነው እንዲበሉ የተፈቀደላቸው። እነሱ ናቸው ደሙን ለእግዚአብሔር መስዋዕት አቅርበው በመቅረቢያው ላይ የሚያደርጉት የአሮን ቤተሰቦችና ሌዋውያን ናቸው። ምድርም ላይ በምትኖርበት ዘመን ሁሉ ሌዋውያን ቸል እንዳትል ተጠንቀቅ። አሁን ይሄ መስጠያ ነው። እግዚአብሔር የሚቀባቸው ሰዎች አሉ። እነሱን በሚያስፈልጋቸው መንገድ ማገልገል እንዳለ ነው እግዚአብሔር የሚናገረው። አምላክህ እግዚአብሔር እንደ ነገር አገርህን ባሰፋ ጊዜ ሰውነትህም በስጋ መብላት ስለወደደች ስጋ ብትበላ ስትል እንደ ሰውነትህ ፍቃድ ስጋን ብላ። እግዚአብሔር መጀመሪያ ለአዳም የሰጠው ስጋ ሳይሆን ፍሬ ነው፣ fruit ነው። ነገር ግን ስለወደደ የሰው ልጅ ስጋ መብላትን ግን ንጹህ የተባለውን ስጋ ብላ ተብሎ ተፈቀደለት። ሚዳቋና ዋልያ እንደሚበላ እንዲሁ ብላው፣ ንጹህ ሰው ንጹህንም ያልሆነ አይብላ። አሁን ይህን የሚያሳየን ምንድን ነው? አሁን ያነበብኩት ምንድን ነው? ኦሪት ዘዳግም ምዕራፍ 12 ከ13 እስከ 28 ነው። የደም ዋጋ ምን ያህል መከፈል እንዳለበትና በስርዓቱ ለመሆን እና ደግሞ የኃጢአት ዋጋም ደግሞ ምን ያህል ደም እንደሚያስከፍል ነው የሚያሳየን። የእንስሳት ደም ኃጢአትን አያነጻም።
ኃጢአትን ይሸፍናል። እግዚአብሔር ልጆቹን በሚያይበት ጊዜ ኃጢአቱን አያይም። የሚያየው ልጅ በደም ውስጥ ያለ የተሸፈነ ነው የሚያሳየው። አሁንም በመቀጠል ሌዋውያን ምዕራፍ 16 ከ11 እስከ 19 አነበዋለሁ። የደሙ ምንጭ የት እንደሆነ ነው ዛሬ የምናየው። አሮንንም ስለ ራሱ ኃጢአት የሚሰዋውን መስዋዕት ይፈውን አይፈኑን ያቀርባል፣ ወይፈኑን ያቀርባል። ለራሱም ለቤተሰቡም ያስተሰርያል። ለኃጢአቱም የእርሱንም መስዋዕትነት ወይፈኑንም ያርዳል። በእግዚአብሔርም ፊት ካለው መሠዊያ ላይ እሳት ፍም አምጥቶ ጥናውን ይሞላል። ከተቀመጠውም ከጣፋጭ ዕጣን እጁን ሙሉ ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መጋረጃ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳት ላይ ያደርጋል። ከወይኑም ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛውም ፊት በጣቱ 7 ጊዜ ይረጨዋል። አሁን የሚያሳየን ምንድነው? መስዋዕት ከተደረገ በኋላ መስዋዕት የተደረገበት በደም ይረጫል። ከዛ በኋላ ወደ ቅድስተ ቅዱሳን ምስክርነት ያለበት ማለት ታቦቱ ያለበት ቦታ ላይ አሮን ብቻ ነው የሚገባው። ሲገባም ቦታውን በዕጣን ይሸፍነዋል። ጭሱ ቤቱን ይሞላዋል፣ ክፍሉን ይሞላዋል። ክፍሉ በጢሱ በሚሞላበት ጊዜ አሮን ከእግዚአብሔር ጋር ምንም አይነት ንክኪ ማድረግ አይፈቀድለትም። በስርዓት ነው ማለት የተነገረውን የደም መስዋዕትነት እዛ ያስገባል። ጭሱ ደግሞ የእግዚአብሔርን ልጆችን የጸሎቱ ወደ እግዚአብሔር የሚደርሰው በጭሱ ነው፣ በዕጣኑ ነው። የእግዚአብሔር የልጆቹን ጸሎት ዕጣኑ ይወስዳል፣ ለእግዚአብሔር ያቀርባል። አሮን ማየትም አይፈቀድለትም። እግዚአብሔር መስዋዕቱን ሲገባ ጭሱ እሳት የሚመጣውን ይሸፍናል። አሁን የሚሆነው ምንድን ነው? ከየት መስዋዕትነት ተደርጎ ደሙ እንዴት አድርጎ አሮንን እንደሚያነጻ፣ ከዛ በኋላ ደግሞ በሚገባበት ታቦት ውስጥ ከታቦቱ ፊት መሰዊያው አለ። መሰዊያው ላይ ደሙ ይረጫል፣ በአሮን ላይ ይረጫል። ደሙን ተሸክሞ ሲገባ በንጽህና ነው የሚገባው። የደሙ ስልጣን ነው የሚያሳያቸው በዚህ ቦታ በቅድስትና ቅድስና ከእግዚአብሔር ጋር ደግሞ በአንድ ክፍል ውስጥ አሮን አንድ ላይ ሆኖ መደረግ ያለበትን ስርዓት በሚያደርግ ጊዜ ያንን ስልጣን የሰጠው የደሙ ስልጣን ነው። በመቀጠል ስለዚህም ኃጢአትን የሚሰዋው መስዋዕት የፍየል ያርዳል። ስለ ህዝቡም አሁን ስለ ህዝቡም ነው ኃጢአትን የሚሰዋው መስዋዕት ፍየል ያርዳል። ደሙም ወደ መጋረጃ ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉም ደም ያደርጋል። አሁን ተመልሶ ደግሞ መጀመሪያ ያረደው ወይፈን ማለት ጥጃ ማለት ነው በሚገባኝ ያ ለአሮን ማጽጃ ነው፣ ለቤተሰቦቹ ማጽጃ ነው። አሁን ደግሞ ፍየል ደግሞ የእስራኤልን ህዝብ ማጽጃ ደም ይፈሳል ሁለተኛ ጊዜ። እሱ ደግሞ ልክ እንደ ጥጃው እዛ ያስገባው ወደ ቅድስተ ቅዱሳን ያስገባው ደም አሮንንና እግዚአብሔርን ያስታረቀ ሲሆን በቅድስና ውስጥ ክህነት በጣም ታላቅ ቅድስና ነው። ራሱን በታላቅ ንጽህና የሚገባበት መንገድ ነው። ከዛም ደግሞ ፍየል የደም ይዞ ይገባል። ይሄ ደግሞ የንስሐ ለሰዎቹ የሚገባበት ነው። ከእስራኤል ልጆች ርኩስነት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። እንዲሁም በርኩስነታቸው መካከል ከእነርሱ ጋር ለኖረች ለመገናኛ ድንኳን ያደርጋል። መገናኛ ድንኳን የሚባለው የቅዱሱ ቦታ ነው፣ not ቅድስተ ቅዱሳን አይደለም። እርሱም ለማስተሰረይ ወደ መቅደስ ከገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። ማንም ሰው ይህንን ስርዓት ማየት አይችልም። Because እነሱ ደሙን አልነኩም። በደሙ ራሱን ይቀባል፣ ጣቱን ይቀባል፣ ቀንዱን ይቀባል። ቦታው ያለበት ይሄ ምስክርነት ቦታ የሚባለው ታቦቱ በቀንድ አራት ቀንድ አለው፣ የወርቅ ቀንድ፣ እሱን ሁሉ በደም ይቀባል። በእግዚአብሔር ፊት ወዳለው ወደ መሠዊያው ወጥቶ ያስተሰርያል። ከወይፈኑም ደም ከፍየሉም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም በእርሱ ላይ ሰባት ጊዜ በጣቱ ይረጫል። ከእስራኤል ልጆች ርኩስነት ያነጸዋል ይቀድሰዋልም። ቀሳውስት በሚነጹ ጊዜ እና ስርዓቱን በአግባብ ካረጉ ሕዝቡን ሁሉ የማንጻት ስልጣን አላቸው። አሁን ስርዓቱ በጣም የተቀደሰ ነው። የደም ስልጣን በጣም ኃይለኛ ነው። ዋናው የሚያመለክተን ምንድን ነው? ይሄ ስርዓት ቀላል ስራ አይደለም። ይህንን ስርዓት በአግባቡ ባለማድረጋቸው ሁሉም አልቀው ሁለት ብቻ ነው ወደ የተፈቀደላቸው የተሰጣቸው መሬት ውስጥ የገቡት። በእኛም ጊዜ ስርዓቱ ቀለለ ማለት አይደለም። ብዙዎቻችን የደሙን ስልጣን ስላልገባን፣ ኃይልነቱን ስላልተቀበልን ብዙ ነገሮች መደረግ የሚገባቸው በመካከላችን አይሆኑም። ምክንያቱም የደሙን በሙሉ ስልጣን አናውቀውምና አልተቀበልነውም። የእንስሳት ደም በጣም የከበረበት በሕጉ ዘመን የእንስሳት ደም ሰውን የማንጻት፣ ቄሱንም ሊቀ ካህኑን አሮንን በእግዚአብሔር ፊት መስዋዕት እንዲያቀርብ ስልጣን የሚሰጠው የደሙ ስልጣን ነው። ያንን ነገር ያልገባን ከሆነ የኢየሱስ ዋጋ መክፈል ግልጽ አይሆንልንም። ብዙ ሰዎች ብሉይ ኪዳን ካሁን በኋላ አስፈላጊነት የለውም ሲሉ የደሙ ስርዓትና ተግባር በኢየሱስ ክርስቶስ የተጻፈው መታየት ይሳናቸዋል። በብሉይ ኪዳን የሆነው የደሙ ስርዓት አንድ ጊዜም ሳይሆን ይሄ አሮን ከቅዱስተ ቅዱስ ቦታ ለመግባት በዓመት አንዴ ነው የሚገባው። ነገር ግን ጠዋት ከብቶች ይሰዋሉ፣ ማታ ይሰዋሉ። በቀን ሁለት ጊዜ በብዙ ሺህ የሚቆጠር ከብት ይሰዋል ለሰዎች መዳን ሲባል። የደም ስርዓት በጣም አስፈላጊ ከመሆኑ የተነሳ በእስራኤሎች ላይ ስንመለከት ብዙ millions ከብቶች ይዘው ወጥተው ነገር ግን ከብት እያረዱ ሲበሉ እንኳን አናይም። ከብት እየነዱ እየወጡ በእግዚአብሔር ነበር የሚቀለቡት። የወጡት ከብቶች ታዲያ ምን ሆኑ? ለብዙ መስዋዕትነት ለእግዚአብሔር በየቀኑ የሚውሉት እነሱ ናቸው። በዛ መልክ ነበረ እንዴት አስፈላጊ መሆኑን ማየት ያለብን። በብዙ ሺህ ከብቶች ይሰዋሉ ጠዋት ማታ። ያ የተሰዋው ደግሞ ምን ያህል ብዙ ሺህ ከብት እንዴት በጣም አስቸጋሪ ስራ እንደሚሆን አስቡት። ብዙ ሺህ ከብት እየታረደ ደም እየፈሰሰ ደግሞ ወደዛ ሲሄድ ከእንደገና ይጸዳል። ንጽህና ደግሞ ህጉ ነው። ከእንደገና በመቀጠል አነበዋለሁ። አሁን ወደ አዲስ ኪዳናችን እንገባለን። ወደ ዕብራውያን ሰዎች ምዕራፍ 9 ከ11 እስከ 22 ያለውን እንመለከታለን። ይህንንም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከው የህሊና ፍጹም ሊያደርገውም አይችልም። ይህን የሚያሳየው የጥንቱን ነው የሚያሳየው ጳውሎስ እዚህ ላይ የሚናገረው። ነገር ግን አለ በክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆቹም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን ውስጥ ነው። ይሄ ምልክቱ አሮን ሲያደርግ የነበረው ኢየሱስ ክርስቶስን መጠባበቂያ ነው።
የክርስቶስ መስዋዕትነት ሰው በሰራው ድንኳን ውስጥ እግዚአብሔርን የተገናኘ ሳይሆን ሰው በማያገኘው ውስጣዊና በጠለቀ ሰማያዊ በሆነ መስዋዕትነት ነው። ስለዚህም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማውና የፍየሎች ደም በርኩሰትም ላይ የተረጨ የጊደር አመድ ሥጋን በማንጻት የሚቀድሱ ከሆኑ ነውር የሌለውን ሁሉ በዘላለም መንፈሱ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን የእግዚአብሔርን ልታመልኩ ከሞት ሥራ ሕሊናችን ያነጻ ይሆን? የእንስሳ ሕይወት እግዚአብሔር በሕልውናው ከእስራኤሎች ጋር እንዲውልና እንዲኖር ስልጣን ከሰጠው ማለት እነሱን ካነጻ ማለት ነው። ባይነጹ ይጠፋሉ ከእግዚአብሔር ጋር ከሆኑ። ሕያው ክርስቶስ ምንም እንከን የሌለበት ግን የእሱ ደም ምን ያህል ያነጻል? የእኛ የተቀበልነውን ለአይሁዶች ሲመሰክርላቸው ነው። ይሄ የጳውሎስ ምስክር ነው ለአይሁዶች። ከዚህም የፊተኛው ኪዳን ሲጸና ሕግን የተላለፉት የቤዛ ሞት ስለሆነ፣ ሕግን የሚተላለፍ የቤዛው ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የኑዛዜን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜ ይጸናል፣ ይጽናናል። ተናዞ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ያለ ደም ምንም ነገር አይሆንም። እሱን ነው የሚናገረን ምዕራፍ 9 ሂብሩ። እናንተ በሄዳችሁ በደንብ በግልጽ አንብቡት። እኔ ትንሽ ግልጽ ላላረኩት ሊሆን ይችላል። ቁጥር 20 ምናል? ሙሴም ትእዛዝን ሁሉ እንደ ሕግ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከአጺምም ጋር ይዞ እግዚአብሔር ያዘዘላችሁ የቃል ደም ይህ ነው ብሎ በመጽሐፍና በሕዝቡ ሁሉ ላይ ረጨው። ሙሴም ራሱ ደሙን በሰው ላይ እንዲረጭና እንዲያነጻቸው ትእዛዝ ሰጥቶት በዛ መልክ ነው ያደረገው። እንዲሁም በድንኳኒቱና በማገልገያ ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ግን ሁሉ በደም ይነጻል። ደምም ሳይፈስ ስርዓት የለም። የእኛ ቅድስና ደም ሳይፈሱ ስርዓት አልመጣም። ታላቅ ደም ለመሆኑን ነው ዛሬን ለማሳየት የምፈልገው። ኢየሱስ ክርስቶስ ያደረገው ድርጊት፣ የሰበረው ቀንበር፣ ያጠፋው የጠላት ኃይል በደሙ ስልጣን ሁሉንም ነው። ሁላችንም ዛሬ የክርስቶስን ደም በምንወስድበት ጊዜ ክርስቶስ ደግሞ ነፃ ስንሆን በደሙ መሆኑን ማወቅ አለብን። በሱ መከራ፣ በሱ ደም በፈሰሰው፣ መሬት ላይ በፈሰሰው ሁላችንም ነፃ ሆነናል፣ ለተቀበልነውና ላመንነው። በመጨረሻው ሂብሩ ምዕራፍ 10 ቁጥር 16 ይላል፣ መንፈስ ቅዱስ ደግሞ እንደዚህ ይመሰክራልና ከዚህ ወራት በኋላ ከእነርሱ ጋር የሚገባው አዲስ ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቦናቸውም እፈጽመዋለሁ። በልባቸው ሕጌን አኖራለሁ፣ በልቦናቸውም እፈጽመዋለሁ። አንድ የፈሰሰው ደም፣ እነሱ በቀንና ማታ የሚያፈሱት የእንስሳ ደም በላይ የተቀደሰ ደም ከመሆኑ የተነሳ ካሁን በኋላ አንዴ የተቀበለው ያን ደም በፍጹምና ነፃ ሆኖ፣ ነፃ ብቻ አይደለም፣ ፍጹም የሆነ ቅድስና፣ ፍጹም የሆነ ንጽህና እና ፍጹም የሆነ ብጽህና ይዞልን መጣ። እንዴት? ያንን ደም የተቀበለ ኢየሱስ ክርስቶስ ለመጀመሪያና ለመጨረሻ እግዚአብሔር ምን አለ? በልባቸው ውስጥ ሕጌን እፈጽማለሁ፣ በልባቸው ውስጥ ደግሞ ሕጌን አኖራለሁ። ያ ማለት መንፈስ ቅዱስ ራሱ ደግሞ ኢየሱስ ክርስቶስ የደም ስልጣን ይዞ ነው የመጣው። መንፈስ ቅዱስ ደግሞ የክብር ስልጣን ይዞ መጣ።
ማለት ሕግጋትን የሚፈጽም መንፈስ ቅዱስ በውስጣችን ይቀመጣል። ሕግጋትን የሚፈጽም መንፈስ ቅዱስ በሁላችን ውስጥ በረከት ያመጣል። ኢየሱስ ክርስቶስ ታዞ ሕግጋትን ሁሉ ፈጽሞ ኢየሱስ ክርስቶስ እግዚአብሔር ጋር በሚቀርብበት ጊዜ ምን አለው? ኢየሱስ ክርስቶስ እግዚአብሔር በመደሰቱ የተነሳ በክርስቶስ ሁሉንም ስልጣን አሳልፎ ሰጠው። በሁሉ ነገሮች እንዲያዝ ሾመው። ከሱ እኩል በስልጣንም በሁሉ ነገር እኩል አስቀመጠው። እኛንም ደግሞ እግዚአብሔር በብፁዎች አርጎን ሲሾመን የሾመን ነገር በባዶ እጅ የሚቀመጥ አይደለም። በብዙዎች ስልጣንና በብዙዎች ኃይል በብዙዎች በረከት ነው። እና ዛሬ መናገር የምፈልገው ምንድን ነው? ይሄ በረከት ስልጣኑ የክርስቶስ ደም ነው። ባለፈው ጊዜ ስለ ደም የተናገርኩትና ሰዎች እንዲገባቸው ይሄ ደሙ ስልጣን ደግሞ በማዕከላችን እንዳለ ለማወቅ ለመናገር አጥብቄ የተናገርኩት ነው። ዛሬ ደግሞ መጽሐፍ ቅዱስ ምን እንደሚል በግልጽ ታይተናል። ከየት ጅማሬው እስከ መጨረሻው። እግዚአብሔር የተባረከ ይሁን። ይህ መልእክት የሚባርካችሁ ከሆነ ምስክርናችሁን ከኛ ጋር share አድርጉት። ጌታ የተባረከ ይሁን። ደህና ዋሉ።